ሰላም የቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆኑ subscribe በማድረግ ፈጣን ታማኝ መረጃ ቀን በቀን ያገኙ። የሰዓቱን መረጃ ከማስደመጣችን በፊት ዋና ዋና ዜናዎችን በአጭሩ እንዲህ ላስደምጣችሁ። አሜሪካ ከሩሲያ ጋር ባላት ግንኙነት ቱርክን ማስጠንቀቋ ተሰማም። የአሜሪካ ጦር ለተፈጸመበት የሮኬት ጥቃት የመልስ ምት ሰጠዋል። ወደ ሩሲያ ቀናን። የሩሲያ ጦር ብዛት ከ2 ሚሊዮን በላይ እንዲሆን መወሰኗ ተሰምቷል። በጉራጌ ዞን ወልቂጤ ከተማ ለሁለተኛ ጊዜ የስራ ማቆምና ከቤት ያለመውጣት አድማ ተደረገ። ወደ ሀገር ውስጥ መረጃ ስናልፍ መንግስት ከትግራይ የሚገባው እርዳታ ለታለመለት ዓላማ ስለመዋሉ ማስተማመኛ ጠየቀ። ወደ ህንድ አቀናን። ህንድ በስህተት ወደ ፓኪስታን ሚሳኤል ያስወነጨፉ ሶስት የአየር ኃይል አመራሮችን አባረርኩ አለች። በመቀሌ የተዘረፉ 570 ሺህ ሊትር ነዳጅ እንዲመልስ የኢትዮጵያ መንግስት ጠየቀ። በጋዜጠኛ ተመስገን ደሳለኝ ላይ የቀረቡ ማስረጃዎች መርምሮ ብይን ለመስጠት ተለዋጭ ቀጠሮ ተሰጠ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የመቤት ልጅ። ለቻናላችን አዲስ ከሆነው ቤተሰብ ይሁኑ subscribe በማድረግ ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የመቤት ልጅ ምርጫው ይሁን። በሌላ መረጃ ወደ ወልቂጤ አቀናን። በጉራጌ ዞን ወልቂጤ ከተማ ለሁለተኛ ጊዜ ስራ ማቆምና ከቤት ያለመውጣት አድማ ተደረገ። በደቡብ ክልል በሚገኘው የጉራጌ ዞን ዋና ከተማ ወልቂጤ ለሁለተኛ ጊዜ ስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉን የከተማይቷ ነዋሪዎች ገለጹ። የአድማው መንስኤ የክልልነት ጥያቄ ጋር የተያያዘ መሆኑን የከተማይቷ ነዋሪዎች ለኢትዮጵያ ኢንሳይደር ተናግረዋል። የደቡብ ክልል ኮማንድ ፖስት ትላንት ባወጣው መግለጫ የንግድ ሱቆች መዘጋትና የትራንስፖርት አገልግሎት መቋረጥ በጥብቅ የተከለከለ መሆኑን ቢያስታውቅም በወልቂጤ ከተማ ይታይ የነበረው የወትሮ እንቅስቃሴ ዛሬ ቆሞ መዋሉን ኢትዮጵያ ኢንሳይደር ያነጋገራቸው ሶስት የወልቂጤ ከተማ ነዋሪዎች ገልጸዋል። እነዚህ ነዋሪዎች በከተማይቷ የሚገኙ የንግድ ሱቆችና ባንኮች ዝግ ሆነው መዋላቸውን አስረድተዋል። በተጨማሪም በወልቂጤ ከተማ ዛሬ አቁመው ከነበሩት የመንግስትና የግል ድርጅቶች በተጨማሪ የህዝብ ትራንስፖርት የሚሰጡ ተሽከርካሪዎች አገልግሎት ተቋርጦ መዋሉን ነዋሪዎቹ ገልጸዋል። በከተማይቷ አውራ ጎዳናዎች የሚታዩት የጸጥታ ኃይሎች የያዙት ተሽከርካሪ ብቻ መሆናቸውንም አስረድተዋል። በሌላ መረጃም ወደ አገር ውስጥ መረጃ ስናልፍ መንግስት ትግራይ የሚገባው እርዳታ ለታለመለት ዓላማ ስለመዋሉ ማስተማመኛ ጠየቀ። ባለፉት በርካታ ወራት የዓለም ምግብ ፕሮግራም ነዳጁን ጨምሮ መሰረታዊ ቁሶችን ወደ ትግራይ ሲያጓጉዝ ቆይቷል። የኢትዮጵያ ፌዴራል መንግስት በዓለም አቀፍ ማህበረሰብ አማካኝነት ወደ ትግራይ ክልል የሚገባው ሰብአዊ እርዳታ ለታለመለት ዓላማ እየዋለ ስለመሆኑ ማስተማመኛ እንዲሰጠው ጠየቀ። መንግስት ይህንን ያለው የትግራይ ኃይሎች የዓለም ምግብ ፕሮግራም ንብረት የሆነው ከግማሽ ሚሊዮን ሊትር በላይ ነዳጅ ዘርፏል ከተባለ በኋላ ነው። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዛሬ ሐሙስ ነሐሴ 19 2014 ዓ.ም ባወጣው መግለጫ እንዳለው የትግራይ ኃይሎች በመቀለ የነበረውን የዓለም ምግብ ድርጅት 570 ሺህ ሊትር ነዳጅ ላይ የፈጸሙት ዝርፊያ መንግስት በጽኑ ያወግዘዋልም ብለዋል። ምንም እንኳን እስካሁን የትግራይ ኃይሎች ተዘርፏል ስለተባለው ነዳጅ ያሉት ነገር ባይኖርም ከግማሽ ሚሊዮን ሊትር በላይ የሆነው ነዳጅ ከመንግስታቱ ድርጅት መጋዘን በህወሓት ስለመወሰዱ የዓለም ምግብ ፕሮግራም አረጋግጧል። የተባበሩት መንግስታት ድርጅት ዋና ጸሐፊ ትግራይ ኃይሎች ወደ ዓለም ምግብ ፕሮግራም መጋዘን ጥሰው በመግባት 570 ሺህ ሊትር ነዳጅ የጫኑ 12 ቦቴዎች መዝረፋቸውን ገልጸዋል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢዝል በይፋዊ የትዊተር ገጻቸው ላይ የዓለም ምግብ ፕሮግራም ለእርዳታ ስራ የሚያውለውን 570 ሺህ ሊትር ነዳጅ የትግራይ ባለስልጣናት ሰርቀዋል ብሏል። በሌላ መረጃ ወደ ህንድ አቀናን። ህንድ በስህተት ወደ ፓኪስታን ሚሳኤል ያስወነጨፉ ሶስት የአየር ኃይሎችን ማባረሯ ተሰማ። ህንድ ከወራት በፊት በስህተት ወደ ፓኪስታን ሚሳኤል አስወንጭፋለች። ህንድ ባሳለፍነው የካቲት ወር ላይ በስህተት ወደ ፓኪስታን ሚሳኤል ያስወነጨፉ ሶስት የአየር ኃይል አመራሮችን ማባረሯ አስታውቃል። ህንድ በስህተት ወደ ጎረቤት ፓኪስታን ሚሳኤል ማስወንጨፏን ተከትሎ ኒውክለር በታጠቁ ሁለቱም ሀገራት መካከል ውጥረት እንዲሰፍን አድርጎ ቆይቷል። ህንድ ሚሳኤሉ ያስወነጨፈችው የቴክኒክ ባለሙያዎችና የጥገና ስራ ለመስራት በተንቀሳቀሱበት ጊዜ መሆኑንም በድንገተኛ አጋጣሚ መጸጸቷን ገልጻ ነበር። ፓኪስታን በበኩሏ ህንድ እንዲህ አይነት ቸልተኝነት የሚያስከትለውን መጥፎ ውጤት እንድትገናዘብና እንዳይደገም ጥንቃቄ እንድታደርግ አስጠንቅቃለች። የህንድ አየር ኃይል ባሳለፍነው ማክሰኞ እንዳሳወቀው ከየካቲት 30 ክስተት ጋር በተያያዘ በወቅቱ በኃላፊነት ላይ የነበሩ ሶስት ሰዎች ከቦታቸው እንዲነሱ ማድረጉን አስታውቋል። በሌላ መረጃ ወደ ሩሲያ ቀናን። ሩሲያ የጦር ብዛት ከ2 ሚሊዮን በላይ እንዲሆን ወሰነች። የሩሲያ ጦር ብዛት 1.9 ሚሊዮን እንደነበረ ተገልጿል። ሩሲያ የጦር ብዛቷ ከ2 ሚሊዮን በላይ እንዲሆን መወሰኗ ተሰምቷል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን የብሔራዊ ጦር ብዛት ከ2 ሚሊዮን በላይ እንዲሆን መወሰናቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ ሩሲያ አሁን ላይ 1.9 ሚሊዮን ጦር ያላት ሲሆን አሁን ላይ የተለያዩ ስጋቶች ታሳቢ በማድረግ 137 ሺህ የጦር አባላት እንዲጨምር ተወስኗል። የሩሲያ ጦር አባላት እንዲጨምር የተወሰነው ውሳኔ ፕሬዝዳንት ፑቲን በፊርማቸው ማጽደቃቸውን ዘገባው ጠቁሟል። በተጨማሪም የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ከ2 ወራት በፊት በስፔን መዲና ማድሪድ ባደረገው ጉባኤ ሩሲያ ዋነኛ የአውሮፓ ስጋት መሆኗን መወሰኗ ይታወሳል። በሌላ መረጃ እዛው አሜሪካ ቆየን። የአሜሪካ ጦር ለተፈጸመበት የሮኬት ጥቃት የመልስ ምት ሰጠው አለም። በሰሜን ምስራቅ ሶሪያ በሚገኙ ሁለት የአሜሪካ ጦር ይዞታዎች ላይ በሮኬት ጥቃት ለመፈጸም የዋሉ ናቸው የተባሉ መሳሪያዎችን ማውደሙን የአሜሪካ ጦር ትናንት አስታውቋል። የአሜሪካ ማዕከላዊ እዝ የለቀቀው መግለጫን ጠቅሶ የቪኦኤ ክሪስ ሃኒስ እንደዘገበው አጥቂ ሄሊኮፕተሮች በታገዘው ድብደባ ሁለት ወይም ሶስት የሚሆኑና በኢራን እንደሚደገፉ የሚጠረጠሩ ሚሊሻዎች ሲገደሉ ለሮኬት ማስወንጨፊያ የዋሉ ተሽከርካሪዎችም ሌሎችም መሳሪያዎች ወድመዋል። ዩናይትድ ስቴትስ ከኢራን ጋር ግጭት ውስጥ መግባት አትፈልግም፣ ሰዎቻችንን ለመከላከል ግን አስፈላጊውን እርምጃ እንወስዳለን ብለዋል መግለጫው። በሌላ መረጃም አሜሪካ ከሩሲያ ጋር ባላት ግንኙነት ቱርክን ማስጠንቀቋ ተሰማ። የሩሲያና የቱርኩ ፕሬዝዳንት ምጣኔ ሀብታዊ ግንኙነታቸውን ለማጠናከር መስማማታቸው ይታወሳል። አንካራ ከድርጊቱ የማትታቀብ ከሆነ ማዕቀብ ሊጠብቃት እንደሚችል ዋሽንግተን አሳስባለች። ከሩሲያ ጋር የንግድ ግንኙነቶችን ማድረግ የሚቀጥሉ ከሆነ ማዕቀብ ሊጠብቃቸው እንደሚችል የሚያሳስብ ደብዳቤ ከአሜሪካ ግምጃ ቤት እንደደረሳቸው የቱርኩ የንግድና ዘርፍ ማህበራት አስታውቋል። በሌላ መረጃ ወደ አሜሪካ ቀናን። አሜሪካ በኢትዮጵያ ዳግም ግጭት መጀመሩ እንደሚያሳስባት ገለጸች። አንቶኒ ብሊንከን አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ ቁርጠኛ አቋም እንዳላትም አረጋግጠዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ዳግም ግጭት መጀመሩ አሜሪካን እንደሚያሳስባት ገልጸዋል። ብሊንከን የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁናቴ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስ እንዲሁም በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንደሚቀጥሉም ጥሪ አቅርበዋል። ባለፉት 5 ወራት በኢትዮጵያ መንግስት የታወጀና ህወሓት የተቀበለው የሰብአዊ ተኩስ አቁም ስምምነት ተከትሎ በትግራይ፣ በአፋርና በአማራ ክልሎች በ10 ሺህ ለሚቆጠሩ ዜጎች የሰብአዊ እርዳታ ለማድረስ ተችሎ ነበር ብሏል ሚኒስተሩም። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።